Hello፣ ሰላም ሰላም ሰላም፣ ጤና ይስጥልን፣ እንደምንድናችሁ? ዛሬ ደግሞ እውነቱ ይሄ ነው፣ ሙስሊሞች አትሸወዱ ክፍል 2 ጀምሯል። በደንብ ተከታተሉኛላችሁ። የዛሬ የመወያያ ወይንም የመረጃ ርዕሴ ምንድነው? መካና አካባቢው እስልምና ከመጀመሩ በፊት ምን ይመስላል የሚለውን በደንብ እናያለን። እንግዲህ ከዛም በኋላ ከክፍል 1 የተማራችሁት አለ፣ ከክፍል 2 የምንማረው ነገር ይኖራል። እዚህ ላይ ጥያቄ ያላችሁ ውድ ሙስሊሞች welcome፣ በደንብ እናወራለን። ግን መጀመሪያ መረጃውን ልስጣችሁ፣ ከዛ discuss እናደርጋለን ማለት ነው። ለምሳሌ መካና አካባቢዋ እስልምና ከመጀመሩ በፊት ምን ትመስል እንደነበረ በግልጽ ልንገራችሁ። ምክንያቱም መካና አካባቢዋ በጣም በሚገርም ችግሩ ውስጥ የነበረች ሀገር ነበረች። ታሪኳን ዞር ብለን ስንመለከተው እና ስናየው ማለት ነው። በሚያሳዝን ሁኔታ በአካባቢው ላይ የነበሩ ሶስት ከፍተኛ ችግሮች ነበሩ። አንደኛ ከችግሮቹ መካከል ከሶስቱ አንደኛው የመካ አካባቢ በአደገኛ የጣዖት እና የአምልኮ የጥንቆላ ስራ የተተበተበች ሀገር ነበረች። በጣም በአደገኛ ሁኔታ ማለት ነው። ይሄ ያው ታሪኩን እናንተም ታውቁታላችሁ። ሁለተኛው ነገር ደግሞ በሚገርም ሁኔታ የፖለቲካ ችግር የነበረባት ሀገር ነበረች። ሰዎች በጎሳ እና በነገድ ተከፋፍሎ ከፍተኛ fight የሚያደርጉበት፣ የሚዋጉበት፣ ሰዎች የሚሞቱበት፣ ደም የሚፈስበት አካባቢ ነበረች። ሌላው ሶስተኛው ችግር ደግሞ ምንድን ነው? በመካ አካባቢ እንዳሁኑ ነዳጅ አልወጣም ነበር እና አካባቢዋ ከጥንቆላ ብዛት የተነሳ ከፍተኛ የሆነ የድህነት በጣም ችግር ነበረባት። ህዝቦቿ በጣም ድሃ ነበሩ እና ከዚህ የተነሳ በአካባቢው ምን ነግሷል? ውንብድና፣ ዘረፋ እና ከባድ ከባድ ወንበዴዎች የነበሩባት አካባቢ ነበረች ማለት ነው። So ይሄንን ካየን እስቲ ለምሳሌ በዋናነት በመካ አካባቢ የነበሩ ነገሮች ምንድን ናቸው የሚለውን በዝርዝር እንይ። እንግዲህ የፖለቲካ ችግር ነበረባት፣ የጥንቆላ፣ የመተት፣ የምናምን ችግር ነበረባት፣ የድህነት ችግር የነበረባት ከተማ ናት። ከዛ እነኝህን ካየን በኋላ ለምሳሌ እና ካባ ማለትም በመካ አካባቢ የሚገኘው ጥቁር ድንጋይ ካባ ማለትም ወይም ጥቁር ድንጋይ በአካባቢው የተመረጠ የጣዖት መናገሻ ነበር፣ የተመረጠ ነበር። ከዚህ የተነሳ የተለያዩ ሰዎች ከተለያዩ ሀገር እየመጡ የጣዖት አምልኮ ስርዓታቸውን ወይም ጥንቆላቸውን በዛ በካባ ያደርጉ ነበር። ለምሳሌ አንደኛ በካባ አካባቢ 360 ጣዖት ይነግስበት ነበረ፣ ወይም 360 ወይም የ360 ጣዖቶች መናገሻ ስፍራ ነበረ። ይህ ካባ ጥቁር ድንጋዩ ማለት ነው። በነገራችን ላይ ይህ ካባ የሚባለው አሁን ያለው ምስል አይደለም። ሶስቴ ነው ምናምን ታድሷል፣ reconstruct ተደርጓል። ሌላው ሁለተኛው ደግሞ ካባ ሰዎች ከየሀገሩ እየመጡ ጣዖቱን ይሳለሙና ያመልኩ ስለትም ይከፍሉ ነበር። እዛ አካባቢ ስለትም ሲከፍሉ የደም ስለት ነበረ ሲከፍሉ የነበሩት ማለት ነው፣ ከተለያየ ቦታ እየመጡ። ይህንም ማስረጃ በደንብ ምንጩን እነግራችኋለሁ። ሌላው ደግሞ ሁሉም የአረብ ዘር ወይንም በየጎሳው የራሱን አምላክ በማቋቋም ያመልክበት ነበር እዛ አካባቢ ላይ ማለት ነው። ካባ ላይ ሁሉም የአረብ ዘር የራሱን አምላክ በማቋቋም ያመልክበት ነበር። ቀጥሎ በአራተኛ ደረጃ በዚያ በካባ ውስጥ የተለያዩ ዘግናኝ ስርዓቶች ይፈጸሙ ነበር። በጣም የሚያሳፍር ዘግናኝ ስርዓቶች ይፈጸሙ ነበር። ሰው ይሰዋ ነበር እና አላህ የዚህ ቤት ጌታ ተብሎ ይጠራና ይከበር ነበር ወይንም ይመለክ ነበር በዛ በካባ ውስጥ ማለት ነው። አሁን ሙስሊሞች የሚጠሩት አላህ በዛ በካባው የካባው የዚህ ቤት ጌታ ተብሎ ወይንም የ360ዎቹ ጣዖቶች ዋና ነበር ማለት ነው። ይሄ እንግዲህ ያው ከእስልምና እነኚህ መረጃዎች ከየት አመጣው ካላችሁኝ ፈልጋችሁ አንብቡት። እስልምናና የመሐመድ ታሪክ የሚል መጽሐፍ አለ። እስልምናና የመሐመድ ታሪክ የሚል መጽሐፍ አለ። እዛ ላይ በዝርዝር አለ ገጽ 22 ላይ። Okay። እናም ሌላው ምንድነው? በአምስተኛ ደረጃ አላህ የዚህ ቤት ጌታ ተብሎ ይጠራና ይመለክ ነበረ። ይህንን ደግሞ ከምን ታገኙታላችሁ? እስልምናና የመሐመድ ታሪክ ከሚለው መጽሐፍ ላይ ማግኘት ትችላላችሁ። ገጹን ነግሬያችኋለሁ። ገጽ 22 ላይ ማለት ነው። ሌላው በሲረቱ ቁረይሽ ላይ ቁጥር 106፣ በሲረቱ ቁረይሽ 106 ቁጥር 3 ላይ ስለዚህ በትምህርተ ጥቅሱ ነው። ስለዚህ የዚህ ቤት ወይም የካባ ጌታ ይገዙ ብሎ ተጽፏል። ግልጽ ነው። So ይህ ማለት ነው በስድስተኛ ደረጃ ላይ ካባ ከ360 ጣዖቱ ጋር የተቀደሰው የአላህ ቤት ተብሎ ይጠራ ነበር። የተቀደሰው የአላህ ቤት ተብሎ አስተውሉ፣ እዚህ የተቀደሰው የአላህ ቤት ተብሎ ይጠራ ነበር። ካባ እንግዲህ ይህ ሁሉ የሚደረግበት ቦታ የተቀደሰው የአላህ ቤት ተብሎ ይጠራ ነበር ማለት ነው። ይህንንም ከዛው ከእስልምና የመሐመድ ታሪክ መጽሐፍ ውስጥ ማግኘት ትችላላችሁ ማለት ነው። እና ስለሰማችሁ እና በጣም ነው የሚገርመኝ እኔ ይህንን ነገር ሳይ እጅግ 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 አሁን centralized የሆነ የጣዖት አምልኮ ነው በዓለም ላይ እየተካሄደ ያለው ማለት ነው። ለምሳሌ ሙስሊም central ካባን central አድርጎ ሁሉም ሰው ወደዛ እየዞረ እንዲሰግድ ይደረጋል ማለት ነው። So ይሄንን ስለ ካባና ስለ መካ አካባቢዋ ይሄንን ካል ሌላኛው ነገር ደግሞ እስቲ እንየው። ለምሳሌ ከዚህ ቀጥሎ ያለው ርዕሴ ምንድን ነው? ለእስልምና መጀመር ምክንያቱ ማን ነው? ለእስልምና መጀመር ምክንያቱ ማን ነው ለሚለው ጥያቄ ለእስልምና መጀመር ምክንያቱ መሐመድ ነው። መሐመድ የእስልምና መጀመር ምክንያት ነው። ለምሳሌ ምክንያቱ ምንድነው? የክርስቶስ ተቃዋሚ ሆኖ የምህረት ዓመትን በመቃወም በአንድ አምላክ ስም በጦርነት ታጅቦ የተንቀሳቀሰ ሰው ነው መሐመድ ማለት። ስለዚህ የእስልምና ታሪክ የሚጀምረው በ610 ዓመተ ምህረት ነው። የተጀመረውም በሂራ ዋሻ ወይንም ሂራ በሚባል ዋሻ በመካ ውስጥ ነው የተጀመረው ማለት ነው። ከዛ በጦር ዘመቻ በአንድ አምላክ ስም ወይንም በጂሃድ ስም በክርስቶስ ወይንም በክርስትና የሚታወቁ ታላላቅ የእምነት አባቶች የወጡባትን የሰሜን አፍሪካ ሀገራት ሙሉ በሙሉ በግዳጅና በጦር በራሱ ቁጥጥር ስር አድርጓል እና መሐመድ ማለት ነው። እዚህ ጋር tip ልታነሱትና ልትይዙት የሚገባው ጥያቄ ምንድነው? አንደኛ ጥያቄ ለእናንተ ወይንም ግንዛቤ የምሰጣችሁ ምንድነው፣ መሐመድ በነ ሙሴ ወይንም በነ አብርሃም አምላክ ስም ተነስቶ ጦርነት አላደረገም። ምክንያቱም የነ ሙሴና የነ አብርሃም አምላክ በሃይማኖት ስም ወይንም እምነቴን ተቀበሉ ብለው ጦርነት እስከ አላደረጉም። የነ ሙሴና የአብርሃም ታሪክ ያለው በታላቁ መጽሐፍ ቅዱስ ውስጥ ነው። ከዛ ውጪ መረጃ የለም ማለት ነው። ስለዚህ እኔ ለምሳሌ በአጭሩ መሐመድ በቁጥጥር ስር ከወደቁ ታላላቅ ሀገሮች አንዷ ማናት? ቱርክ ናት። ቱርክን በቁጥጥር ስር ካደረገ በኋላ ቱርክ ደግሞ በመጽሐፍ ቅዱስ ውስጥ ከፍተኛ ታሪክ ያላት፣ ዮሐንስ ራእይን ብናይ 1ና 2 በውስጧ በጣም ታሪካዊ ከተማ ነበረች። የቤተ ክርስቲያን ከተማ ነበረች። ታላላቅ ቤተ ክርስቲያን የነበሩባት ከተማ ነበረች እና ቱርክን ካሰለመ በኋላ በጦርነት ስም፣ በጂሃድ ስም፣ በአንድ አምላክ ስም ምን አደረጉ? አሰለሙ። ከዛ የቱርክ ኦቶማን ቱርኮች ከሰለሙ በኋላ ምን ተፈጠረ? የቱርክ ኦቶማኖች ወይንም empire ኦች በቅዱስ ጦርነት ስም ለእስልምና ሃይማኖት ከፍተኛ መስፋፋትን አስተዋጽኦ ያደረጉ ሀገሮች ናቸው። አንዷ ማናት? ቱርክ። እና ሌላኛው ደግሞ በሁለተኛ ደረጃ ለምሳሌ እንዲሁ ብናይ በሀገራችን ኢትዮጵያ ከፍተኛ የሆነ የጂሃድ ጦርነት ተደርጓል። በማን? በግራኝ መሐመድ ማለት ነው። በአጭር ጊዜ ውስጥ ግራኝ መሐመድ በተጓዘባቸው የኢትዮጵያ ግዛቶች ላይ ምን ተፈጥሯል? ከፍተኛ የሆነ የእስልምና አስተምሮቱን ሰዎች ተቀብለውታል ማለት ነው። ለዚህ ማስረጃ ለምሳሌ ፍቱል አልሀበሽ የሚል መጽሐፍ አለ። ፍቱል አልሀበሽ የሚል መጽሐፍ አለ። PDF ኡን upload አደርጉላችኋለሁ። ፎረም አዘጋጃለሁ። እዛ ፎረም ላይ upload ይደረጋል። ስለዚህ ፍቱል አልሐመድ ከገጽ 1 እስከ 175 ሙሉውን ብታነቡት አልሀበሽ ላይ ያው የክርስትና አገሮች ላይ የተደረጉ ጦርነቶችን በስነ ስርዓት ይነግሯቸዋል ማለት ነው። So አሁን የምላችሁ ውድ ወዳጆቼ ሙስሊሞች አትሸወዱ። እስልምና በሂራ ዋሻ በነብዩ መሐመድ የተጀመረ ነው። ስለዚህ ይህንን ደግሞ በማስረጃ በሚቀጥለው እነግራችኋለሁ ማለት ነው። ጥያቄ ካላችሁ ጥያቄያችሁ፣ ጥያቄ ከሌላችሁ በስነ ስርዓት ያላችሁበትን ሁኔታ አይታችሁ ህይወታችሁን እውነት ወደ ሆነው እናንተ ወደምትሉት አላህ ሳይሆን ትክክለኛውን እግዚአብሔርን በመቀበል ህይወታችሁን አድኑ እላለሁ። እንቀጥላለን። Like፣ share። ቀጥሎ ይህንን ቪዲዮ በወንደር ቲዩብ ላይ ታገኙታላችሁ። ወንደር ቲዩቦች ያስተላልፉታል እና ብቻ ምን ማድረግ ነው? Subscribe ማድረግ ነው። ቀዩን button ጫን ማለት ነው። አንዴ በ click subscribe አድርጉ፣ share አድርጉት፣ like አድርጉት። ደግሞ የማትፈልጉ ደግሞ dislike አድርጉት። Comment።